እግዚአብሔር የባረካት የታደለች ዓይን ሁልጊዜ የእግዚአብሔርን ማዳን ታያለች። የተባረከች ጆሮ የእግዚአብሔርን ቃል ትሰማለች። የማንን ቃል? የእግዚአብሔርን ቃል ትሰማለች። አዎ፣ የተባረከች እጅ ለድሆች ትመጸውታለች። የተባረከች እግር ሁልጊዜ ወደ ቤተ እግዚአብሔር ለጸሎት፣ ለምስጋና፣ ለቅዳሴ፣ ለውዳሴ ትገሰግሳለች። ይህንማ እግዚአብሔር ይስጠን። ወደ እሱን የምናይበት፣ እሱን የምንሰማበት፣ እሱን የምንከታተልበት፣ ለበጎ ነገር የምንነሳሳበት፣ ሰውን ለመግደል ሳይሆን ሰውን ለመርዳት እጃችን የምንዘረጋበት። አዎ፣ እሱ መድኃኒት ነው። እሱ ፈዋሽ ነው። እሱ ታዳጊ ነው። እሱ አዳኝ ነው። ታሰሩት መፈታትን፣ ለዕውሮች ማየትን፣ ለድሆች ወንጌልን ልሰብክ መጥቻለሁ ይላል። ለታሰሩት መፈታት ማለት በኃጢአት ለታሰረው ለሰው ልጅ፣ በበደል ለታሰረው ለሰው ልጅ፣ በሞት ለታሰረው ለሰው ልጅ፣ በአጋንንት ለታሰረው ለሰው ልጅ መፈታትን ሊሰጥ 5500 ዘመን የሰው ልጅ በኃጢአት ታስሯል፣ በበደልም ታስሯል። ሞት ሰልጥኖበታል፣ መቃብር ገዝቶታል፣ የዲያብሎስ ባሪያ ተብሎ ተጠርቷል። ከዛ ሊፈታው የሰው ልጅ አምላካችን ክርስቶስ መጥቷል። ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ። ሁሉ በእጁ ሁሉ በደጁ የሆነለት አምላካችን እግዚአብሔር ከሁሉ አስቀድሞ በፍጥረቱ ሁሉ አንደበት የከበረና የተመሰገነ ይሁን። ክቡር መምህራችን መምህር ይትባረክ ኃይለ ኢየሱስ የደብራችን ዋና ጸሐፊና ስብከተ ወንጌል ኃላፊ፣ ክቡር ቄሰ ገበዝ ብርሃኑ ኃይሌ የደብራችን ቄሰ ገበዝ፣ እንደዚሁም በዚህ ቅዱስ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ንጽሐ ጠባይ ያላደፈባችሁ ሕፃናትም ጭምር በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ ወያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአት፣ በደል፣ መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ ማለዳ ሕያውና ዘላለማዊ ቃሉን ሰማ ዘንድ በዚህ ቅዱስ ቦታ ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም የቅዱሳን አባቶቻችን በረከት በሁላችን ላይ ይደርብን። እፎ ተከሥታ አዕይንቲከ፣ ዓይኖች እንዴት ተከፈቱ? የዮሐንስ ወንጌል ምዕራፍ 9 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። ዓይኖች በሉ እስኪ እንዴት ተከፈቱ? በዚህ ኃይለ ቃል እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለታመሙት ፈውስ፣ ለተራቡት ምግብ፣ ለተጠሙት መጠጥ፣ ላዘኑት አጽናኝ ስለሆነ በዛሬው ዕለት ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር ፈዋሽነት፣ ስለ እግዚአብሔር ትድግና በስፋት የምንማርበት ዕለት ነው። የእግዚአብሔር ልጆች፣ ጌታችን አምላካችን ኢየሱስ ክርስቶስ በመጣበት በዛ ወራት ዓለም ሁሉ በጨለማ ውስጥ ይኖር ነበረ ነው የሚለው። በምን ውስጥ አልኳችሁ? እግዚአብሔር ከጨለማ ያውጣል። ዓለም ሁሉ በጨለማ። አዎ፣ እሱ መድኃኒት ነው። እሱ ፈዋሽ ነው። እሱ ታዳጊ ነው። እሱ አዳኝ ነው።
ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ እንዲህ በማለት ተናግረዋል። ለታሰሩት መፈታትን፣ ለምኖች? ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለድሆች ወንጌልን ልሰብክ መጥቻለሁ ይላል። ለታሰሩት መፈታት ማለት በኃጢአት ለታሰረው ለሰው ልጅ፣ በበደል ለታሰረው ለሰው ልጅ፣ በሞት ለታሰረው ለሰው ልጅ፣ በአጋንንት ለታሰረው ለሰው ልጅ መፈታትን ሊሰጥ 5500 ዘመን የሰው ልጅ በኃጢአት ታስሯል፣ በበደልም ታስሯል። ሞት ሰልጥኖበታል፣ መቃብር ገዝቶታል፣ የዲያብሎስ ባሪያ ተብሎ ተጠርቷል። ከዛ ሊፈታው የሰው ልጅ አምላካችን ክርስቶስ መጥቷል። ለዕውሮች ማየትን፣ አዎ ብዙዎች ማየት ተስኗቸው ነበር። ኃጢአት ያሳውራል፣ በደል ያሳውራል፣ ርኩሰት ያሳውራል፣ መተላለፍ ያሳውራል፣ ጣዖት ማምለክ ያሳውራል፣ ከእግዚአብሔር መራቅ ያሳውራል፣ ክፋትን ሁሉ ማድረግ ያሳውራል፣ እግዚአብሔርን እንዳያዩ ያደርጋል። ለዚህ ነው እኮ ቅድም በቅዳሴው መካከል ሲነበብ እንደሰማችሁት ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ አቤቱ የእውቀት ዓይኖችን ስጠን። የምን ዓይኖችን? እስኪ ተናገሩ። የምን ዓይኖችን? የእውቀት ዓይኖች። ሁሉም ሰው ሁለት ዓይን አለው፣ ነገር ግን የእውቀት ዓይን የለውም። ሁሉም ሰው ዓይን አለው፣ ነገር ግን እግዚአብሔርን ማየት አቅቶታል። እግዚአብሔርን ማየት አልቻለም። አቤቱ የእውቀት ዓይኖቹን ስጠን፣ ወትረ ኪያከ ይርአያ፣ ሁልጊዜም አንተን ያዩ ዘንድ ነው የሚለው። ሁልጊዜም ማንን ያዩ ዘንድ? አንተን፣ እግዚአብሔርን፣ የእግዚአብሔርን ማዳን፣ የእግዚአብሔርን ትድግና፣ የእግዚአብሔርን ፈዋሽነት፣ የእሱን ጌትነት አምላክነት ያዩ ዘንድ የእውቀት ዓይኖች ስጠን ይላል። እግዚአብሔር የባረካት የታደለች ዓይን ሁልጊዜ የእግዚአብሔርን ማዳን ታያለች። የተባረከች ጆሮ የእግዚአብሔርን ቃል ትሰማለች። የማንን ቃል? የእግዚአብሔርን ቃል ትሰማለች። አዎ፣ የተባረከች እጅ ለድሆች ትመጸውታለች። የተባረከች እግር ሁልጊዜ ወደ ቤተ እግዚአብሔር ለጸሎት፣ ለምስጋና፣ ለቅዳሴ፣ ለውዳሴ ትገሰግሳለች። ይህንማ እግዚአብሔር ይስጠን። ወደ እሱን የምናይበት፣ እሱን የምንሰማበት፣ እሱን የምንከታተልበት፣ ለበጎ ነገር የምንነሳሳበት፣ ሰውን ለመግደል ሳይሆን ሰውን ለመርዳት እጃችን የምንዘረጋበት። ፖሊስ ንጹሕ እጅ ይፈልጋል ይላሉ። ምን አይነት እጅ አልኳችሁ? ንጹሕ እጅ፣ ከወንጀል ነፃ የሆነ፣ ያልሰረቀ፣ ያልገደለ ንጹሕ እጅን ይፈልጋል። እግዚአብሔር ግን ንጹሕ እጅ ብቻ ሳይሆን፣ ያልገደለ ያልሰረቀ ብቻ ሳይሆን የመጸወተ እጅ ይፈልጋል፣ የያዘ እጅ ማለት ነው። ስለዚህ ፖሊስ ንጹሕ እጅ ሲፈልግ እግዚአብሔር ደግሞ የያዘ እጅ ይፈልጋል ማለት ነው። ስለዚህ ለምጽዋት የምትዘረጋ እጅ ብፅዕት ናት። የእግዚአብሔርን ቃል ለመስማት የምትከፈት ጆሮ ብፅዕት ናት። እርሱን ለማየት ደግሞ የታደለች ዓይን ብፅዕት ናት። ለዛ ነው ክርስቶስ ለዕውሮች ማየትን እሰጥ ዘንድ መጣሁ ያለ። እግዚአብሔር ማየትን ለሁላችንም ይስጠን። ውሳጣዊ ዓይኖቻችንን ብሩህ ያድርግልን። ለድሆች ወንጌልን ልሰብክ መጥቻለሁ አለ። ለምኖች? ለድሆች። ለባለጸጎች ወንጌል አይሰበክም ማለት ነው። ለባለ ሀብት ወንጌል አይሰበክም ማለት ነው። ለባለስልጣኖች ወንጌል አይሰበክም ማለት ነው? አይደለም። በኃጢአት በበደል የተነሳ ከጽድቅ የተራቆቱ፣ በጽድቅ ድሃ የሆኑ፣ በቅድስና ድሃ የሆኑ፣ በበጎ ስራ ድሃ የሆኑ፣ በመልካም ነገር ድሃ የሆኑ፣ ከእግዚአብሔር ለራቁት ለእነሱ ሁሉ ምን ልሰብክ መጥቻለሁ አለ? ወንጌልን ልሰብክ መጥቻለሁ። እግዚአብሔር አምላካችን በቃሉ ሁላችንም እንዲያኖረን ቅዱስ ፈቃዱ ይሆንልን። አዎ። ስለዚህ አምላካችን ኢየሱስ ክርስቶስ የእሱ አመጣጥ በእጅጉ የተለየ ነው። በነገራችን ላይ በእጅጉ የተለየ። ለምን? ደዌ ሥጋ ደዌ ነፍስ ያለባቸውን ሁሉ እየፈወሰ ነው የመጣው። ደዌ ሥጋ ያለባቸውን በተአምራት፣ ደዌ ነፍስ ያለባቸውን ደግሞ በትምህርት እያዳነ እየፈወሰ እየታደገ ነው የመጣው። ስለዚህ በዚህ እርሱ ልዩ ይሆናል።
ወንጌሉን ስታነቡት እንዲያው አራቱን ወንጌሎች እስኪ አንቧቸው ጊዜ ሲኖራችሁ። አምላካችን ኢየሱስ ክርስቶስ በብዙ መንገድ የፈወሳቸው ሰዎች እናገኛለን። አንዳንዶቹን እቤታቸው ድረስ ሄዶ የፈወሳቸዋል። አይገርማችሁ? የት ድረስ አልኳችሁ? እቤታቸው ድረስ ሄዶ የፈወሳቸው። አንዳንዶቹን ደግሞ በመንገድ ላይ የፈወሳቸዋል። አይ መንገድ ላይ ማንም እንዲያናግረኝ አልፈልግም አላሉ። መንገድ ላይ የፈወሳቸው ሰዎች አሉ፣ ያዳናቸው ሰዎች አሉ። አንዳንዶቹን ደግሞ አስተምህሮ ሲጨርስ በትምህርቱ መጨረሻ የፈወሳቸው ሰዎችም አሉ። አንዳንዶቹን ደግሞ በቃል ብቻ የፈወሳቸው ሰዎች አሉ። አይገርም? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የምታወሩ ሰዎች የእግዚአብሔር ቃል ተከታተሉ። እዚህ የመጣ ነው እንድናተርፍ ነው። ቃሉ እንድንሰማ ነው። ማንንም ለመስማት አይደለም የመጣ ነው። የሚያረጋጋውን፣ የሚያጸናውን፣ የሚያበረታውን የእግዚአብሔርን ቃል ለመስማት ነው። ዓይኖቻችን ዘልቡናችን ሁሉ እግዚአብሔር ይክፈትልን። ስለዚህ ክርስቶስ በምን በምን ፈወሰ አልኳችሁ? ቤት ድረስ ሄዶ በመፈወሰ፣ መንገድ ላይ ፈወሰ፣ በቃል ፈወሰ፣ ትምህርቱን ሲጨርስ ፈወሰ። በብዙ መንገድ ፈውሷቸዋል። የሞቱትንም ልክ እንደዛው እቤታቸው ድረስ ሄዶ ያስነሳቸዋል። መቃብር ድረስ ሄዶ ያስነሳቸዋል። በደዌ ሥጋ ያለባቸው ቅድም እንዳልኩ በተአምራት፣ ደዌ ነፍስ ያለባቸውን ደግሞ በትምህርት እንዲህ እያለ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰርዮልሻል፣ በሰላም ወደ ቤትሽ ሂጂ እያለ ክርስቶስ አምላካችን ይፈውሳቸው ነበር። እግዚአብሔርም አምላካችን ዛሬም በነፍስ በሥጋችን ሁላችን ይፈውሰን። ዮሐንስ አፈወርቅ የተባለው ሊቅ ምን ይላል? ጸጋሰ ስርየተ ኃጢአት ይእቲ፣ ትልቁ ስጦታ የኃጢአት ይቅርታ የኃጢአት ስርየት ነው ይላል። የሰማችሁን የእግዚአብሔር ልጆች፣ ትልቁ ስጦታ ምንድን ነው? የኃጢአት ስርየት ይቅርታ ከማን ማግኘት? ከእግዚአብሔር። በድለነዋል፣ አስከፍተነዋል፣ አሳዝነነዋል፣ ተላልፈናል፣ ረክሰናል፣ ቆሽሸናል። በየደቂቃው እግዚአብሔርን አሳዝነናል። ኃጢአት ያልሰራንበት ቀን የለም፣ ያልበደልንበት ቀን የለም። ለመመለስም ንስሐ ለመግባትም ለመናዘዝም ቀጠሮ የምናበዛ ልባችን የደነደነበት ሰዎች ብዙ ነን። ስለዚህ እነዛ ሰዎች የደነደነው ልባቸው ተመልሶ ከእግዚአብሔር ይቅርታ ሲያገኙ ይሄ ትልቅ ስጦታ ነው ወገኖች። እና ታላቅ ጸጋሰ ስርየተ ኃጢአት ይእቲ፣ ትልቁ ስጦታ የኃጢአት ስርየትን ማግኘት ነው በማለት ታላቁ የዓለም ሁሉ መምህር የሆነው ቅዱስ ዮሐንስ አፈወርቅ ይናገራል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በብዙ መንገድ ያዳናቸው፣ የፈወሳቸው፣ የታደጋቸው ሰዎች አሉ። እንዲያው በጥቂቱ ብዙ የፈወሳቸው ቢኖሩ በጥቂቱ የተወሰነውን እስኪ በነጥብ እናንሳ። ክርስቶስ ከምን ከምን ሰዎች ፈወሰ ካልን የተወሰኑ ነገሮች ማንሳት ተገቢ ነው። አንደኛ ደረጃ አምላካችን መድኃኒታችን ኢየሱስ ክርስቶስ የፈወሰው ለምጻሞችን ነው። ምኖችን አልኳችሁ? ለምጻሞችን፣ በለምጽ ደዌ የተመቱትን ማለት ነው። በለምጽ ሕመም ያሉትን ማለት ነው። እነሱም ፈውሷቸዋል። ማቴዎስ ወንጌል ምዕራፍ 8 ቁጥር 1 አንብቡት። ጌታችን ኢየሱስ ክርስቶስ ከተራራ ሲወርድ ይላል። ከምን ሲወርድ? ከተራራ ሲወርድ። ያ ማለት የተራራውን ስብከት ጨርሶ ሲወርድ ማለት ነው። ከዛ ሲወርድ አንድ ለምጻም ሰው ተገናኘውና ጌታ ሆይ ብትወድስ ልታነጻኝ ትችላለህ። ምን ብትልስ? እሱ ቢወድ። የምንፈወሰው እሱ ቢወድ ነው። እሱ ቢፈቅድ ነው። እሱ ቢል ነው። እኛ ስላልን አይደለም፣ ስለ ጮህን ብቻ አይደለም፣ ስለ ለመን ብቻ አይደለም፣ ስለ ጸለይን ብቻ አይደለም የምንፈወሰው። እሱ ቢወድ ነው። እሱ ቢፈቅድ ነው። የምናገኘው እሱ ከወደደ ብቻ ነው። ለጥያቄያችን መልስ የምናገኘው እርሱ ሲፈቅድ ብቻ ነው። ታሞ የጸለየ ሁሉ ይድናል ማለት አይደለም። ያማ ቢሆን ኑሮ እነ ቅዱስ ጳውሎስ እነ ቅዱስ ጢሞቴዎስ ይድኑ ነበር አይደለም እንዴ? ከፍተኛ የራስ ምታት፣ ከፍተኛ የሆድ ቁርጠት የነበረባቸው ሐዋርያት ናቸው። እነዚህ ሌላውን የሚፈውሱ፣ ሌላውን የሚያድኑ፣ ሙት የሚያስነሱ ሐዋርያት ሆኖ ሳለ ለራሳቸው ግን በበሽታ ይሰቃዩ ነበር። ያው ከፍተኛ የሆነ የራስ ምታት። ነገር ግን ደጋግሜ ጸለይኩ ይላል ሐዋርያው ቅዱስ ጳውሎስ። ጌታ ግን ምን አለው? ጸጋዬ ይበቃል። ምን ይበቃል? ጸጋዬ። በቃ የምትጠቀምበት እስከሆነ፣ ያልተፈወስከው የምትጠቀምበት፣ ጸጋ የምታገኝበት፣ ክብር የምታገኝበት ሆኖ እስከሆነ፣ ያ የጠየቅከው ነገር ያልተመለሰልህ ዋጋ ክብር የምታገኝበት ሆኖ ከሆነ፣ እናስተውል ወገኖች፣ እግዚአብሔር ስላልሰማን ነው አንል።
በሃይማኖታችን ተስፋ አንቁረጥ፣ በእግዚአብሔር ተስፋ አንቁረጥ። በእግዚአብሔር ተስፋ አይቆረጥም። ያልዳንኩት እግዚአብሔር ስለማይሰማ ነው አትበል፣ ወይም ሃይማኖቱ ትክክል ስላልሆነው አትበል። እነ ታዲያ እነ ጢሞቴዎስ እነ ጳውሎስ ትተውት ሄደው ነበር ይህን ሃይማኖት። ስለዚህ ሁሉም ነገር ለጸጋ እንዲያደርግልን ለበረከት እንዲያደርግልን አምላካችን ቅዱስ ፈቃዱ ይሆንልን እና ብትወድ ልታነጻኝ ትችላለህ ብሎ ጌታ ሲጠይቀው ምን አለ ጌታችን ኢየሱስ ክርስቶስ? እወዳለሁ ንጻ፣ ሂድና በሙሴ ሕግ እንደተሰራው ግን ራስህን ለካህን አስመርምር አለው። ይህ ሰው ደዌ ሥጋ ብቻ ሳይሆን ደዌ ነፍስም ጭምር ያለበት ሰው ይመስላል። ካህን ጋር እንዲሄድ ያደረገው አንዱ ተናዘዝ ንስሐ ገባ ሲለው ነው። ስለዚህ ወጣም ወረደም ግን ይሄን ለምጻሙን ሰው ክርስቶስ ምን አደረገው ማለት ነው? አነጻው። ወገኖች ለምጽ በብሉይ ኪዳን አስነዋሪ ነው። ለምጽ ያለበት ሰው ወደ ጉባኤ መግባት አይችልም። ምኩራብ መገኘት አይችልም። ስብሰባ ላይ መታደም አይችልም። በሰፈር በመንደር ከሰው ጋር መኖር አይችልም። ከከተማ ወጥቶ ከሰው ተለይቶ ከጉባኤ ወጥቶ ብቻውን ነው እንዲኖር የሚደረገው። ለዛም ነው ኢየሱስ ክርስቶስ ከተራራ ሲወርድ ያገኘው ይህን ሰው ማለት ነው። የሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ከምን ሲወርድ አልኳችሁ? ከተራራ ብቻውን ያስቀመጠውን ያን ሕመም ኢየሱስ ክርስቶስ ግን በቃል ብቻ ምን አለው? እወዳለሁ ንጻ ብሎ ፈውሰው። ምስጋና ለአምላካችን ለእግዚአብሔር ይሁን። አንደኛው ነው። ሁለተኛው ደግሞ ልዩ ልዩ ደዌ ያለባቸው ሰዎች ፈውሷል። ምን አይነት በሽታ ያለባቸው አልኳችሁ? ልዩ ልዩ ደዌ የተለያየ ማለት ነው። የተለያየ አይነት በሽታ፣ አንዳንዱ በሽታ ለመናገር እንኳን የሚከብድ ማለት ነው። እንኳን የታመመው ሰው ለማየት ለመናገር የሚከብድ በሽታ። ማርቆስ ወንጌል ምዕራፍ 5 ቁጥር 25 ላይ ተመልከቱ። እቺ 12 ዓመት ደም ይፈሳት የነበረችዋ ሴት በሴትነት ላይ ደግሞ እንዲህ አይነት ነገር ተጨምሮ አስባችሁታል? ከሰው ጋር የማያቀላቅል ለአስተማሚ የማይመች በሽታ 12 ዓመት ሙሉ ስትሰቃይ የነበረችበት በሽታ ወይም ሕመም እድናለሁ እፈወሳለሁ ብላ ባለመድኃኒቶች ጋር ሄዳ ገንዘቧን የጨረሰች ሴት ነበረች። ጊዜዋን ብቻ ሳይሆን ገንዘቧን ጭምር ጨርሳ ነበረ። ነገር ግን ክብር ይግባውና ኢየሱስ ክርስቶስ መምጣት ሰምታ ከኋላው ሄዳ የልብሱን ጫፍ የቀሚሱን ጫፍ ስትነካ ግን ደሟ ቀጥ አለላት ነው የሚለው። ምስጋና ለአምላካችን ለእግዚአብሔር ይሁን። የሚገርማችሁ ነገር ትልቁ ነገር እምነት ነው። የሚያድን እምነት ነው። አሁን እንደሌላው ከፊት ለፊት ሁኜ እጁን በላይ ላይ ጭኖልኝ ጸልዮልኝ ባርኮኝ አላለችም። ይህች ሴት ከፊት የሚያቆም ስራ የለኝምና ከኋላ ሄጄ ልብሱን ብነካው እፈወሳለሁ ነው ያለችው። ምን እላለሁ? እፈወሳለሁ። የሚገርማችሁ ነገር አሁን ውጭ ኢትዮጵያ ማለት ነው የቤተ ክርስቲያን ቅጥሩ ውስጥ ያለውን አፈሩን እንደ እምነት ወስደው ከበሽታቸው የሚፈወሱ ሰዎች እንዳሉ ታውቃላችሁ አይደል? የተፈወሱ ሰዎች እንዳሉ ታውቃላችሁ። ትንሿን ነገር ወስደው ማለት ነው። ውስጥ ገብተው አይደለም የጠየቁት። ውስጥ ገብተው የተቀደሰበትን እምነት አልጠየቁም። ከውጭ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ አይገባኝም ብለው ግን እንደሚያድናቸው አምነው ከውጭ አፈሩን ወስደው ተቀብተው የዳኑ ሰዎች አሉ። ለካ ጌታችን ኢየሱስ ክርስቶስ እምነትሽ አዳነሽ ብሎ የተናገረው ለዚህ ነው። እግዚአብሔር አምላካችን በእምነታችን እንድንጸና ፈቃዱ ይሆንልን። ብዙ የማይድን በሽታ ሁሉ የተፈወሱ ሰዎች እናውቃለን። እንዲያው ለምስክርነት እንዲሆን አንድ ነገር ልንገራችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይሄ ሻይ እንደገና ደግሞ ምንድነው የሚባል በሽታ አለ አይደል? እዚህ ፊት ላይ የሚወጣ ቁስል ነገር ታስታውሳላችሁ? ፊት የሚያበላሽ ሻይ ይሉታል። እንደገና ደግሞ ሌላ ስምም አለው ይመስለኛል። የተለያየ ስም ነው ያለው። ፊት ላይ ይወጣል። በጣም ፊት ያበላሻል። እንዲያውም እስከ 7 ቦታ ድረስ ይወጣል ይባላል። የወጣባቸው ሰዎችም ስለማቅ ማለት ነው። ሁለት 7 ቦታ ላይ የወጣባቸው እና በአጠቃላይ ፊት ያበላሻል። ከንፈር ሁሉ ይበጥሳል፣ አፍንጫ ሁሉ ይቆርጣል። የበሽታው ክፋት ማለት ነው። እና እዛ ገዳም እያለው የሚገርማችሁ ነገር እሱ ነገር ወጣብኝ። ይሄ 7 ቦታ ይወጣል የሚባለው ቁስል ማለት ነው። ይህ ከፍተኛ ቁስል ነው፣ እንዳይጣልባችሁ። አንዳንድ ሰዎች ምናልባት እንዲያው ከገጠር ሲመጡ አይታችሁ ከሆነ እዚህ አፍንጫቸው ላይ የሚነቀሱ ሰዎች አይታችሁ ታውቃላችሁ? እሱን የሚነቀሱት ያ በሽታው እንዳይስፋፋባቸው ነው። በነገራችን ለዛ ነው እንጂ ለጌጥ አይደለም። እና እዚች ጋር ወጣብኝ። ገዳም ውስጥ መጋቢ ነበርኩኝ፣ ጊዜ አልነበረኝም። የተግባር ቤት ቤተ እግዚአብሔር ዳቤ የሚጋገርበት ቦታ ሄጄ እኔ አርምሞ ናቸው ዳቤ የሚጋግሩት፣ ሌሊት ሌሊት ነው፣ ሰው አናግሩ እየጸለዩ ነው ዳቤ የሚጋግሩት። እና እዛ ገብቼ ያንን እምነት አንስቼ ቀባሁት። ሳይውል ሳያድር ያ ቁስሉ ጠፋ። ምስጋና ለአምላካችን ለእግዚአብሔር ይሁን። ምስክርነት ጭምር ነው ብዬ ነው። እግዚአብሔር በብዙም በጥቂትም ማዳን ይቻለዋል የተባለው ለዛ ነው። እግዚአብሔር ሁሌም ያድናል፣ ይፈውሳል። ይችን ሴት ደሟን ቀጥ አደረገላት፣ አዳናት። ይህ ብቻ ሳይሆን ልዩ ልዩ ደዌ ያለባቸው ድነዋል ብያችኋለሁ። የጴጥሮስ አማት ማቴዎስ ወንጌል ምዕራፍ 8 ቁጥር 24 14 ላይ ታገኙታላችሁ። በንዳድ በሽታ ወይም በወባ በሽታ ትሰቃይ የነበረች ሴት ናት። ሄዶ ኢየሱስ ክርስቶስ አዳናትና በጣም የሚገርማችሁ ነገር ወዲያው ድና ወዲያው ተነስታ እነሱን ማገልገል ጀመረች ይላል። አቤት የኛ ጌታ ትንሽ አገግም የለ፣ ትንሽ እስኪ ደሞራ እግርን አፍታታ የለ፣ አድኖ ወደ አልጋህን ተሸክመ ወደ ቤት ሂድ ያለው ጌታ ያችን ሴት ሲያድናት ተነስታ በቤት ውስጥ አስተናገደቻቸው፣ አገለገለቻቸው ይላል። ምስጋና ለአምላካችን ይሁን። ምክንያቱም በክርስቶስ አዳኝነት ተከፍሎ አለበት የለበትም? የለበትም። አሁን በሕክምና ከሆነ አንድ በሽታ እንኳን ትንሽ ብንድን ምን ይሆናል? ከ3 ወር በኋላ ተመልሰ ና፣ ከ2 ወር በኋላ ተመልሰ ና፣ check ይደረጋል። በሽታው ጠፍቷል አልጠፋም ለማለት። በክርስቶስ ግን አንዴ ብቻ ነው። ዳን ካለ ይድናል፣ ተፈወስ ካለ ይፈወሳል፣ ፈቅጃለሁ ካለ ሁሉም ነገር ይሆናል፣ ንጻ ካለ ይነጻል። እሱ ሁሉ ነገር ሲያደርግ አይተናል። ምስጋና ለስሙ ይሁን፣ እሱ አዳኝ ስለሆነ። ሌላው አምላካችን ኢየሱስ ክርስቶስ ያዳናቸው አጋንንት የያዛቸው ሰዎች ነው። ምኖችን አልኳችሁ? አጋንንት ያደረባቸው የያዛቸው ሰዎች። አጋንንት ክፉ ነው፣ አይራራም፣ ጨካኝ ነው። የእኛን መከራ፣ የእኛን ችግር፣ የእኛን መሰቃየት እሱን ያስደስተዋል ወገኖች። ይህም ደግሞ በዚህ በሉቃስ ወንጌል ምዕራፍ 8 ላይ ተጽፎ የምናገኘው ኃይለ ቃል ነው። ቁጥር 26 ላይ በጌርጌሴኖን የነበረውን ሰው ታስታውሱታላችሁ አይደል? ክፉ አጋንንት አድሮበት ልብሱን አስወልቆት ከከተማ አስወጥቶት ከሰው ለይቶት ብቻውን በመቃብር እንዲኖር ያደረገው ማለት ነው። የሚገርም እኮ ነው ሰይጣን። እንደው ለምንድን ነው በመቃብር እንዲኖር ያደረገው ካላችሁ ተስፋ ሊያስቆርጠው እኮ ነው። አንተም ነገ እንደዚህ ነህ ማለት ነው፣ ሙት ነህ ማለት ነው። የሞተ አይሰማም አይለማም አይደል? አንተም እንደዚህ ነው የምትሆነው እያለ ተስፋ ለማስቆረጥ ኑሮውን በየት አደረገበት? በመቃብር ስፍራ። በዛ የሚያልፉትን ሁሉ እንዳያልፉ ያደርግ ነበር። ድንጋይ እየወረወረ ይደበድብ ይፈነክት ነበረ። የሚገርም እኮ ነው። ያን ሰው ግን እግዚአብሔር አሰበው ይላል። ማን አሰበው? ይህኔ እኮ ዘመዶቹ ፈርተውትም ረስተውትም ይሆናል። ምክንያቱም ቢመጣ በድንጋይ ይመተናል ብለው ያስባሉ። ሰው እኮ አስቸጋሪ። ክርስቶስ ያን ሰው አሰበው፣ አስታወሰው። ለምን? አምላካችን የተረሱትን የሚያስታውስ ነው። የተረሱትን የሚያስታውስ መሆኑን ዳዊትን ታስታውሳላችሁ አይደለም? ሳሙኤል ቅባ መንግስቱን ይዞ ሄዶ እነ ኤልያብን ለመቀባት ሲል አልሆናለ፣ የእግዚአብሔር ፈቃድ አልሆናለ። ያ ቅባ ዘይቱ አልፈላለ። እስኪ እንዲያው ሌላ ልጅ ካለ ተብሎ ሲፈለግ በግ የሚጠብቅ ብላቴና የተረሳ ልጅ ዳዊት ተገኘ። ዳዊትና ሳሙኤል ከሩቅ ሲተያዩ ግን ያ ቅባ መንግስቱ ፈላ፣ ዳዊትም ንጉሥ ሆኖ ተቀባ ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። እሱ ሲያስታውስ ከእረኝነት አንስቶ ንጉሥ፣ እሱ ሲያስታውስ ከበረሃ አንስቶ ከተማ፣ እሱ ሲያስታውስ ከትንሽነት ወደ ታላቅ ክብር ያሸጋግራል እግዚአብሔር። ስለዚህ ይህን ሰው አስታወሰውና ኢየሱስ ክርስቶስ ወደዛ ሰው ወዳለበት ሄደ። ቅድም እንዳልኳችሁ ያሉበት ድረስ ሄዶ የፈወሳቸው ሰዎች አሉ ብያቸዋለሁና በዛን ሰዓት ታሪኩን አንቡት። ቤት ውስጥ ያለው ሄዳችሁ ጌታችን ኢየሱስ ክርስቶስ ያን ክፉ መንፈስ ከእሱ ላይ አወጣለት፣ ልቡ ተመለሰ፣ ልብሱንም ለበሰ ይላል። አያችሁ፣ ልቡ ሲመለስ ልብሱንም አስታወሰ፣ ለበሰ። ለምን? ክፉ መንፈስ እርቃኑ መሆኑ እንኳን አሳውቀው ነበር። ክረምት በጋ እየተፈራረቀበት፣ ፀሐዩ እየመታው፣ ዝናቡ ውርጩ እየወረደበት ይኖር ነበረ። ክርስቶስ እሱ ሲፈውሰው ሲያድነው ግን ልብሱን ለብሶ ልቡ ተመልሶ በክብር ተቀመጠ። ወገኖች፣ ዓለም ተራቁታ የምናየው ከእግዚአብሔር ክብር ስለጎደለች ነው። የሰው ልጅ ራቁቱን የሚሄደው በዚህ ዘመን የምታዩዋቸው የሰይጣን አሰራር ስለሰለጠነባቸው ነው። ክፉ መንፈስ ስለገዛቸው ነው፣ ስለያዛቸው ነው። አሁን ራቁትን መሄድ እንደ ክብር ራቁትን መሄድ እንደ ዘመናዊነት እንደ መሰልጠን እየታየ ነው ወገኖቼ። መጽሐፍ ቅዱስ ግን ይህንን አያሳየንም። እንዲህ እንድንሆን አያሰናብተንም። ረቃንን መሄድ የማበድ መገለጫ ምልክቱ ነው። ጤነኞች የሆኑ ሰዎች ግን ልብሳቸውን ለብሰው ልባቸው ተመልሶላቸው በክርስቶስ ስር ቁጭ ይላሉ። ይህ ሰው ሄዶ በክርስቶስ ስር ነው ቁጭ ያለው። ምስጋና ለአምላካችን ለእግዚአብሔር ይሁን። እና መጨረሻው ደግሞ ኢየሱስ ክርስቶስ ያዳናቸው እውራንን ነው። ምኖችን አልኳችሁ? እውራን፣ ማየት የማይችሉ፣ ዓይኖቻቸው የታወረባቸው፣ እንደፈለጉ መንቀሳቀስ የማይችሉ፣ በሰው ድጋፍ የሚንቀሳቀሱ፣ በሰው ምሪት የሚንቀሳቀሱ ሰዎች ታስታውሳላችሁ አይደል? ማቴዎስ 9 ላይ እነዛ ሁለቱ ዕውራን የዳዊት ልጅ ሆይ ማረን እያሉ እየጮሁ የነበሩት፣ ዝም እንዲሉ ሰዎች ደግሞ ያስጨነቋቸው፣ ነገር ግን የሰው ሰዎች ዝም እንዲሉ ዝም በሉ ይሏቸዋል። እነዛ ሰዎች ደግሞ ይጮሃሉ። የእነዛን ሰዎች መከልከል አልፎ ግን ክርስቶስ ሰማቸውና ሁለቱንም ዓይኖቻቸውን ፈወሰላቸው ይላል። ዓይኖቻቸውን ማየት ቻሉ ማለት ነው። ከዛ በተጨማሪ ዛሬ በቅዳሴ መካከል የተነበበው ወንጌል ነው። ማቴዎስ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ያለው ዓይነ ስውር የነበረው ወእንዘ የኀልፍ እምህየ ርእየ ብእሴ ዘዕውሩ ተወልደ፣ ቁጥር 1 ስናነቡ ታገኙት። ጌታችን ኢየሱስ ክርስቶስም በሚያልፍበት ጊዜ ሲያልፍ ከእናቱ ማኅፀን ጀምሮ ከተወለደ ጀምሮ እውር የነበረን ሰውን አየ ይላል። ምን አይነት ሰው አልኳችሁ? እውር የሆነ ሰው፣ ማየት የማይችል፣ ከእናቱ ማኅፀን ጀምሮ ወይም ሲወለድ ጀምሮ የታወረ ሰው፣ አንድ ቀን ይህን ዓለም ለማየት ያልታደለ፣ ዛፍ ምንድን ነው ሰው ምንድን ነው ብትሉት የማይመልስ፣ ሰማይ ምንድን ነው ምድር ምንድን ነው ቢሉት የማይመልስ ሰው አየ። ደቀ መዛሙርቱም አብረው ነበሩና አይተው ኢየሱስን አንድ ነገር ጠየቁት። ጌታ ሆይ፣ መምህር ሆይ፣ ይህ ሰው በዕውር ሆኖ የተወለደው በማን ኃጢአት ነው? በኃጢአተ መኑ? በማን ኃጢአት ነው ዕውር ሆኖ የተወለደው? በራሱ ኃጢአት ነው ወይስ ደግሞ በወላጆቹ ኃጢአት ነው ብለው ጠየቁት። ብዙ ሰው የሚያስበው እንደዛ አይደል? አንድ ሰው እጁም እግሩም ከጠፋ ሳይኖረው ከተወለደ ተይ ብያት ነበር እኮ ታበዛዋለች እንላለን። አይደለም እንዴ? ተይ ብያት ነበር እኮ እሷ ታበዛዋለች፣ ኃጢአተኛ ስለሆነች ነው የሚሉ ሰዎች አሉ። በፍጹም ይህንን ከዚህ የእግዚአብሔር ቃል መማር እንችላለን። ክርስቶስ የመለሰው አንድ ቃል ነው። እሱም ደግሞ በእናት አባቱ በወላጆቹ ኃጢአት አይደለም፣ በራሱም ኃጢአት አይደለም። ነገር ግን የእግዚአብሔር ድንቅ የሆነ ስራው ይገለጽ ዘንድ ነው። ምን አይነት ስራው? ድንቅ የሆነ ስራ ይገለጽ ዘንድ። ለምን ክርስቶስ ሁለት ዓይን፣ ሁለት ጆሮ፣ ሁለት እግር፣ ሁለት እጅ እንዲኖረን አድርጎ መፍጠር ይችላል። ደግሞ ከዛ ባሻገር ዓይን ሳይኖርህ፣ ጆሮ ሳይኖር፣ እግር ሳይኖር፣ እጅ ሳይኖር መፍጠር ይችላል እግዚአብሔር። አይተናል አይደል? በዓለም እጅ የሌላቸው እግር የሌላቸው አይተናል። ሁለት ሶስት እግር ያላቸውም አይተናል። ልብ የሌላቸውም አይተናል። ብዙ ነገሮች አይተናል። ተጣብቀው የተወለዱም አይተናል። ጆሮ የሌላቸውም አይተናል። ፊታቸው ወደ ኋላ የዞሩ ሰዎችም ተወልደው አይተናል። ድንቅ እኮ ነው እግዚአብሔር። እንደዛ ሆኖ ግን ሲተነፍሱ ሲኖር ደግሞ እንመለከታለን። ነቢየ እግዚአብሔር ዳዊት መዝሙር 65 ቁጥር 3 ላይ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ግሩም ድንቅ ነው በሉት ነው የሚለው። ግሩም ድንቅ የሆነውን አምላክ እስኪ እልል ብላችሁ አመስግኑት መድኃኔዓለምን። እሱ እኮ ስራው ግሩም ነው፣ ስራው ድንቅ ነው፣ ተነግሮ የማያልቅ፣ በእኛ አንደበት ተነግሮ የማያልቅ ስራው ግሩም ነው። ወገኖች ለካ ሁለት ዓይን ስላለን፣ ሁለት ጆሮ፣ ሁለት እግር፣ ሁለት እጅ ስላለን normal መስሎ ይታየናል አይደል? በቃ ይሄ ምንም በቃ ሁሉም ያገኘው ነው። ስናጣው ነው የሚገባ። ስናጣው አንድ ጆሮአችን ሲታመም፣ አንድ ዓይናችን ሲታመም፣ አንድ እግራችን መራመድ ሲያቅተው፣ አንድ እጃችን መዘርጋት ሲያቅተው፣ ያኔ የእጅ የእግር መኖር የዓይን የጆሮ መኖር ምን ያክል ጥቅም እንዳለው ይገባናል። እና የዘውሩ ተወልደ የተባለው በሚገርም ሁኔታ ከሕፃንነቱ ጀምሮ ማየት ያልቻለ ዓይነ ስውር የሆነ፣ ደግሞም እንደ ሌሎቹ ወጥቶ ወርዶ ሰርቶ የራሱን ሕይወት መኖር ያልቻለ፣ ዘመኑን ሙሉ በልመና የኖረ ሰው ነው። በምን የኖረ?
የሰዎችን ድጋፍ የሚሻ፣ ድቃቂ ሳንቲም እላቂ ጨርቅ የሚሻ፣ ሁሉም ያለፈው ሰው ሁሉ የሚያውቀው፣ ምክንያቱም መንገድ ላይ ነው የሚውለው፣ ፀሐይ ላይ ነው የሚውለው። ያለፈው ያገደመው ሁሉ ያየዋል። እንዲያው አዲስ አበባ የምትሄዱ ሰዎች፣ ደጋግማችሁ የምትሄዱ ሰዎች ታያላችሁ ብዬ አስባለሁ። መገናኛ ላይ እጅ እግር የሌላቸው ሰዎች speaker ተገጥሞላቸው ሙሉ ቀን ራቆታቸውን ሲለምኑ የሚውሉ ሰዎች አይታችኋል? አይታችኋል አይደለ ዳዊት? በጣም የሚገርመኝ ነገር ምንድነው ታውቃላችሁ? መቼም እነሱ በአየር ላይ ተንሳፎ መጥተው አይደለም እዛ መገናኛ ላይ ቁጭ አሉ። ሰውን አምጥቶ ቁጭ ያደረጋቸው። ሙሉ ቀን ሰው እንዴት ፀሐይ እየመታው እስከ ማታ ይውላል? ሳይንቀሳቀስ ማለት ነው። እኛ ለደቂቃ እንኳን ከታክሲ ውስጥ እስክንገባ ድረስ ሲያቃጥለን ምን አይነት ስሜት እንደሚሰማ እናውቀዋለን። ሙሉ ቀን እዛ ፀሐይ ላይ ውሎ ሲለምን ውሎ ሲበላም አታዩት። እሱ የለመነውን ፀሐይ የተመታበትን የሚበሉ ሰዎች ደግሞ አሉ። በዚህ የሚጠቀሙ ማለት ነው። ሕፃናትን አሰማርተው በልመና የሚጠቀሙ ባለጸጎች እንዳሉ ሁሉ ማለት ነው። እንዲህ አይነቶቹን ደግሞ ሰው ራርቶ ብር ሲሰጣቸው የዕለት ገቢያቸውን እየሰበሰቡ ለነሱ ዳቦ ገዝተው እየሰጡ ለነሱ ደግሞ ፎቃቸው ለራሳቸው ፎቃቸው የሚሰሩ ባለስልጣናትም ባለሀብቶችም አሉ። ይህ እንዲያው በግምት አይደለም የምነግራችሁ፣ በጥናት ይደረሰበት ነው። እንዲያው ጊዜ ስለሚገድበኝ ነው እንጂ በዚህ ላይ የተሰራውን ጥናት ብነግራችሁ በእጅጉ ታፍራላችሁ። ከነዚህ ሰዎች ጀርባ ያለውን ራበይ ከሚሉ ሕፃናት ጀርባ ያሉ ባለስልጣኖችን፣ ከነሱ ጀርባ ያሉ ባለጸጎችን በነገራችሁ ትገርማላችሁ። እግዚአብሔር ማስተዋል ይስጠን። የሰው ቁስል ቁስላችን ሊሆን ይገባል። የሰው ህመም ህመማችን ሊሆን ይገባል። የሰው ሐዘን ሐዘናችን ሊሆን ይገባል። የሰው ድካም ድካማችን ሊሆን ይገባል። እንዲህ ካልሆነ ምድሪቱ ሰላም አትሆንም በፍጹም። በአንዱ ደም አንዱ እየከበረማ እንዴት ይሆናል? በአንዱ ቁስል በአንዱ ሐዘን ሌላው እየሳቀ እንዴት ለውጥ ይመጣል? ወገኖቼ መድኃኔዓለም ማስተዋል ለሁላችንም ያድለን እና የሰው በልመና የሚኖር ሰው ነበረ። በእናት አባቱም በእሱም ኃጢአት አይደለም ዕውር ሆኖ የተወለደው። ሰፋ ያለ ታሪክ አለው። ክርስቶስ የተናገራቸው ብዙ ምሳሌ አላቸው። መጨረሻ ላይ ግን ምን አለ? ቀን ሳለ የላከኝን ስራ ልሰራ ይገባልና ብሎ የዓለም ብርሃን የሆነው ኢየሱስ ክርስቶስ ወደ መሬት እንትፍ ብሎ ምራቁን በአፈር ለውሶ በግንባሩ ላይ አድርጎ ሁር ወተጠመቅ በምጥማቃተ ሰሊሆም፣ ሄደህ በሰሊሆም ውሃ ታጠብ ብሎ አዘዘው። ያ ሰው እንዴት እድናለሁ? ጭቃ እኮ ነው የቀባኸኝ፣ እንዴት እፈወሳለሁ ብሎ ጥያቄ ሳያበዛ የሚመራው ሰው እየፈለገ ወደ ሰሊሆም ውሃ ሂዶ ታጠበ። ከዛም በኋላ እያየ ዓይኖቹ በርተውለት ተመለሰ ይላል። ምስጋና ለአምላካችን ለእግዚአብሔር። ሄዶ ከተጠመቀ በኋላ እያየ ተመለሰ። በሰዎች ምሪት የሄደው ሰው እያየ ተመለሰ። በሰው ድጋፍ የሄደው ሰው ብቻውን ተመለሰ። በጨለማ የሄደው ሰው በብርሃን ተመለሰ። ለምን? ብርሃን የሆነው ክርስቶስ አዞታላ። ብርሃን የሆነው ክርስቶስ ፈቅዶለታላ። እሱ ሲፈቅድ እንደዚህ ነው። በጨለማ ውስጥ ያሉ ወደ ብርሃን ይሻገራሉ። በሞት ጥላ ስር ያሉ ሰዎች ወደ ሕይወት ይሻገራሉ። እሱ ሲፈቅድ እንደዛ ነው። አይተናል። በዘመናችንም ብዙዎች በሰው ሸክም ጸበል ቦታ ሄደው መንቀሳቀስ የማይችሉ paralyze የሆኑ ሰዎች ቀጥ ብለው በሰላም ወደ ቤታቸው ሲመለሱ ሲፈወሱ አይተናል። ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አዳኝነቱን ዛሬም በዘመናችን ይስራልን። እናም ከዚህ በኋላ ከዳነ በኋላ የሆነው ትንሽ የሚያስገርም ነገር አለ። አጠር አድርጌ ልንገራችሁ። የመጀመሪያ ያዩት ሰዎች ጎረቤቶቹ ናቸው። ምኖቹ? ጎረቤቶቹ። ያው እሱስ ምንስ ቢሆን አይነ ስውርስ ቢሆን ቤተሰብ አለው አይደል? ወላጆች አሉት አይደል? ስለዚህ ጎረቤቶቹ አዩትና ከዛ በነፃነት በደስታ እየተራመደ ሲሄድ ተመለከቱት። ግራ ገባቸው። ያ ድሮ የሚለምነው ሰውዬ ነው ብለው ጠየቁ። አረ አይደለም አለ አንዱ ደግሞ። እሱን ግን ይመስላል። አይ እሱማ እንዲህ መራመድ አይችልም። አይ አይ ዕውር እኮ ነው ተባባሉ ማለት ነው። እስኪ ቀረብ ብለን እናረጋግጣሉና አንተ አይነ ስውር የነበርከው ሰው ነህ? ሰው አዎ። ታዲያ አይኖችህ እንዴት ተከፈቱ አሉት። አይኖችህ እንዴት ተከፈቱ? ርዕሳችን ይሄ ነው። ዓይኖችህ እንዴት ተከፈቱ? ብዙ ዘመን ያላዩ ዓይኖችህ ዛሬ እንዴት አዩ? መራመድ የማትችለው እንዴት ተራመድክ? መሄድ የማትችለው እንዴት ሄድክ? አዎ፣ ክርስቶስ ከፈቀደልህ ዓይኖችህ ያያሉ። ክርስቶስ ከፈቀደልህ መራመድ ትችላለህ። ክርስቶስ ከፈቀደልህ ብርሃን ይሆንልሃል። ጨለማው ካንተ ይወገዳል፣ ካንተ ይርቃል። እርሱ ብቻ ይፍቀድ። የእሱ ፈቃድ ያስፈልግ። የእሱ ፈቃድ ብቻ ነው የሚያስፈልግ። ስለዚህ ዓይኖች እንዴት ተከፈቱልህ? በነገራችን ላይ የእነዚህ ሰዎች ጥያቄ በደስታ አልነበረም። በመዳኑ፣ በማየቱ፣ በመራመዱ ተደስተው አልነበረም። በምቀኝነት ነበረ። በምን? በምቀኝነት። እንዴት አየ ብለው ማለት፣ ለምን አየ ብለው ማለት፣ ለምን ተራመደ ብለው ማለት። ወገኖቼ፣ በማየታችሁ እኮ ቅር የሚለው ሰው አለ። በመሾማችሁ ቅር የሚለው ሰው አለ። ነግዳችሁ በማትረፋችሁ ቅር የሚለው ሰው አለ። በደስታችሁ የሚከፋ ሰው አለ። ንስሐ በመግባታችሁ የሚከፋ ሰው አለ። ወደ እግዚአብሔር ቤት በመምጣታችሁ የሚከፋ ሰው አለ። ደስተኛ ሕይወት በመምራታችሁ የሚከፋ ሰው አለ። አይገርም? አንድ የሚባል አባባል አለ። ክፉ ሰው በእሱ ማግኘት ሳይሆን በአንተ ማጣት ይደሰታል ይላል። በእሱ ማግኘት ሳይሆን በእሱ ማጣት፣ በእሱ ማትረፍ ሳይሆን በአንተ መክሰር፣ በእሱ መቆም ሳይሆን በአንተ መውደቅ ደስ የሚለው ሰው አለ። እግዚአብሔር ማስተዋል ያድለን። አንድ ሐሜት እንታማለን። እውነት ሐሰት? ኢትዮጵያውያን የሚሮጠውን ሰው ከመደገፍ ይልቅ ወይም ደግሞ እንደሱ ሩጦ ከማሸነፍ ይልቅ የሚሮጠውን ሰው አሰናክሎ በጣም ነው ደስ ይላቸው ይባላል። እውነት ሐሰት? ኧረ መሆን የለበትም እንደዛማ። እንዴት ከሚሮጠው ጋር እንሮጣለን፣ ካሸነፈም እኛም እንደሱ ለማሸነፍ እንጥራለን እንጂ እንዴት እናሰናክላለን? ይሄ መሰናክል በፍጹም መሆን አይገባል። ክርስትና ይህን እንድናደርግ አያሰናብተንም። በክርስትና ምቀኝነት፣ ቅናት የሚባለው ቦታ የለው፣ ስፍራ የለውም ወገኖች፣ እግዚአብሔር የማይወድም። ስለዚህ እነዚህ ሰዎች በምቀኝነት ተነሱበት። ከክፉ ጎረቤት እግዚአብሔር ይሰውራችሁ። ከክፉ የስራ ባልደረባ እግዚአብሔር ይሰውራችሁ። ከፊት ለፊት እየሳቀ ከኋላ ከሚገፋ፣ ከፊት ለፊት እያወራ ከኋላ ከሚያማ፣ ከሚያድም፣ ከሚያሳድም ሰው እግዚአብሔር ይሰውራችሁ። በእውነት እነዚህ ሰዎች እንደዚህ ነው የሆኑት። በዚህ ሰው መዳን ደስ አልተሰኙም ነበረ። ምክንያቱም ዕለቱ የተፈወሰበት ቀን ሰንበት ነበረ ነው የሚለው። ከሰውየው መዳን ይልቅ የሰንበት ጉዳይ በጣም አስጨነቃቸው ማለት ነው። ለምን? አይሁዳውያን በዓል ሲያከብሩ በተጠናቅቆ ነው የሚያከብሩት፣ ሰንበትን ሲያከብሩ ማለት ነው። ከዘረጉ አያጥፉ፣ ካጠፉ አይዘረጉ፣ ከቆሙ አይቀመጡም አሉ። እግዚአብሔር ከዚህ ሰው ቤተ ክርስቲያን እንዲህ አይነት አከባበር እንዳናከብር ታዘናለች። ሰንበትን በልኩ ነው የምናከብረው፣ በአግባቡ ማለት ነው። እንዲያውም በዚህ ዘመን ራሱ እንደዚህ ያደርጋሉ አሉ። ይሄ የ lift button አለች አይደለ? ያቺ የ lift button ኗ እንዳትነኩ፣ እንዳይነኩ አይሁዳውያን ማለት ነው፣ እንዳይነኩ በዛ ለዕለተ ሰንበት ብቻ የሚያገለግል አሳንስር አላችሁ። በቃ ትገባላችሁ፣ እሱ ራሱ ይዟችሁ ይሄዳል። አምስተኛ እንኳን አምስተኛ። አሁን እግዚአብሔር በዚህ የሚከብር ይመስላችኋል? የሚደሰት ይመስላችኋል? ይሄ ግመል ግመሉን እየዋጡ ማለት ነው፣ ጫጩቶቹን ማጥራት ማለት ይሄ ነው። በነገራችን አንዳንዴ ክርስትናችን እንደዛ የምናደርግ ሰዎች አለ። ዋናውን ግንዱን ዋናውን ነገር ትተን ለትንንሽ ነገሮች ራሳችንን ጊዜያችንን ስናባክን እንመለከታለን፣ እናያለን። እግዚአብሔር አምላካችን በእውነት እንድንኖር በማስተዋል እንድንመላለስ ፈቃዱ ይሆንልን እና በጣም ቀኑበት፣ ተናደዱበት፣ ተበሳጩበት፣ የሚያደርጉትን አጡ። ምንም ማድረግ ስላልቻሉ ወደ የት ወሰዱት? ወደ ፈሪሳውያን። ጊዜ ያሰለጠናቸው፣ ዘመን ያሰለጠናቸው ባለጸጎች፣ ስልጣን ሁሉ የተቆጣጠሩ ናቸው ፈሪሳውያን የሚባሉ። ለዚህ ለሙሴ ሕግ ደግሞ እንቀናለን የሚሉ ናቸው። እያንዳንዷን ሕግ የሚጠብቁ የሚያስጠብቁ፣ የተላለፈ ሰዎች ደግሞ የተላለፈውን ደግሞ የሚቀጡ ናቸው። እና እነሱ ጋር ወሰዱት። እነሱም ጠየቁት፣ እንዴት እንደተፈወሰ ነገራቸው። በጣም እነሱም ተናደዱ፣ አዘኑ፣ ተበሳጩ። ደጋግመው እስከ አራት እስከ አምስት ጊዜ ጠየቁት ይላል። መጨረሻ ላይ ወላጆቹም ጠየቁ። ወላጆች ደግሞ ምን አሉ? አይ እኛ አናውቅም፣ እሱ ሙሉ ሰው ነው፣ ራሱን ጠይቁት። ለምንድን ነው ታውቃላችሁ? የኢየሱስ ክርስቶስን ትምህርት የሚሰማ የሚከተል፣ በእሱ ትምህርት የሚያምን ይሰደድ እምኵራብ፣ ከምኵራብ ይሰደድ ብለዋል፣ ወስነዋል። አንዳንዴ ለማህበራዊ ኑሮ ብለን ለምድራዊ ኑሮ ብለን በክርስትናችን የምናፍር፣ በሃይማኖታችን የምናፍር፣ ማመቻመች የሚያምረን፣ ሁሉም ቀሚስ የሚሆነን፣ ለእነሱ ብዬ እኮ ነው የዘፈንኩት የሚሉ ሰዎች ማለት ነው። ለእነሱ ብዬ እኮ ነው የጨፈርኩት የሚሉ፣ ጾም ግጥም አድርገው ሽሮ በልተው ለሰው ብዬ ነው የበላሁት የሚሉ ሰዎች፣ በክርስትና አትሸማቀቅ ወዳጅ፣ አትፈር። የሚያሳፍር ሃይማኖትም ክርስትናም የለም። የምንኮራበት፣ ደስ የምንሰኝበት፣ መመኪያችን፣ ትምክታችን፣ ሞገሳችን፣ ክብራችን፣ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ፣ ሞገሳችን፣ ክብራችን፣ የደህንነታችን ቀንድ ነው የተባረከ ኢየሱስ ክርስቶስ። ምስጋና ለአምላካችን ለእግዚአብሔር ይሁን። በእሱ አይታፈርም። እና ጠቅለል አድርገውና መጨረሻ ላይ ብዙ ካዋከቡት በኋላ ከምኩራብ አስወጡት ይላል። ከምን በቃ የሚችሉት ይህን ነዋ። ከእግዚአብሔር መንግሥት አያስወጡ እንጂ ከከተማ ሊያስወጡ ይችላሉ፣ ከሰፈር ሊያስወጡ ይችላሉ፣ ከእድር፣ ከማህበር፣ ከጉባኤ፣ ከምናምን ሊያስወጡ ይችላሉ። ከእግዚአብሔር መንግሥት ብቻ አያስወጡ። ከእግዚአብሔር ቤት ብቻ አያስወጡ። ከቅዳሴው፣ ከውዳሴው፣ ከዝማሬው፣ ከቅዱስ ሥጋው፣ ከክቡር ደሙ ብቻ አያስወጡ። ይሄ ነው ለእኛ የሚያስፈልገን። ሌላው ሁሉ ትርፍ ነው። በዚህ በጊዜያዊ ዓለም ውስጥ ሌላው ነገር ሊያስጨንቀን አይገባም። ከምኩራብ፣ ከዛ ከጉባኤ፣ ከማህበር፣ ከእድር ሲያስወጡ እግዚአብሔር ደግሞ እጁን ዘርግቶ ይቀበላል። ክርስቶስም ለዚህ ሰው ያደረገው ይህን ነው። መጨረሻ ላይ ከምኩራብ እንዳስወጡት ሰማና ጌታ ኢየሱስ ክርስቶስ ድጋሚ ያገኘው ይላል። አይገርማችሁም? የእኛ መገፋት፣ የእኛ መሰደድ የሚገደው አምላክ ነው ክርስቶስ። እና ምን አለው መስላችሁ? አንተ ሰው በእግዚአብሔር ልጅ ታምናለህን? አለው። በማን ልጅ? በእግዚአብሔር ልጅ። ይህ ቃል ለእሱ እንግዳ ነው። አምንበት ዘንድ እርሱ ማን ነው አለ። ከአንተ ጋር የሚነጋገረው የምታየው እርሱ የእግዚአብሔር ልጅ ነው ሲለው፣ ጌታ ሆይ አምናለሁ አለ። ጌታ ሆይ ምን እላለሁ? አምናለሁ። በቃ የእግዚአብሔር ሰው ሆነ ማለት ነው። ገፍተው ገፍተው መጨረሻ ላይ ምን አደረጉት? የእግዚአብሔር ሰው አደረጉት። የኢየሱስ ክርስቶስ ሰው አደረጉት። እሱ በነፍሱ በስጋ ብቻ ሳይሆን በነፍሱ ጭምር እንዲድን አደረጉት። በነፍሱ ጭምር ዋስትና እንዲያገኝ አደረጉት። የእግዚአብሔር ሰው ከክርስቲያኖቹ አንዱ እንዲሆን የእግዚአብሔር ፈቃድ ሆነ። ዓለም ሲገፋን የሚቀበለን ጌታ አለ። ዓለም ሲጥለን የሚያነሳን አምላክ አለ። ዓለም ሲያባርረን መከታ የሚሆነን ዋሻ አለን ክርስቶስ። ዓለም ሁሉ ሲገፈትረን እሱ በእጆቹ ይቀበላል። ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ፣ ይህ ሰው ዓይኑ ድኖ ተፈውሶ በሰላም ደስ እያለው ወደ ቤቱ ሄደ። ዛሬ ወደ እግዚአብሔር ቤት የመጣን ዓይኖቻችን ይገለጡ፣ ማዳኑን እንይ፣ ድንቅ ስራውን እንመልከት። በጸበሉ፣ በእምነቱ፣ በመስቀሉ ተፈውሰን ድነን ዓይኖቻችን እያዩ መሄድ ይገባል። ዓለምንና ፍላጎቷን ሳይሆን የምናየው የእግዚአብሔር ማዳኑን የምናይበት የውሳጣዊ ዓይኖቻችን እንዲያበራልን አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ዓይኖችህ እንዴት ተከፈቱ? በሱ ማዳን፣ በሱ ደግነት፣ በሱ መልካምነት፣ በሱ ፈዋሽነት፣ በሱ ሁሉን አድራጊነት ዓይኖቹ ተከፍተውለታልና እኛንም አምላካችን የጨለመውን ሕይወታችን እንዲያበራልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።